ቤተ ክርስቲያን ስትገቡ መቅደሱ ላይ ያለው ሁለት በር ላይ ምን ይሳላል? ንገሩኝ እስቲ። ሁለት መላእክት ይሳላሉ አይደለ? አንድ በቀኝ አንድ በግራ፣ አንድ በቀኝ አንድ በግራ። ለምንድን ነው? የሰማያት አምሳል ስለሆነች ነው ቤተ ክርስቲያን። ቤተ ክርስቲያን በመሰረታዊ ነገሩ ሰማያዊት ናት። ምንም ምድራዊ ነገር አታይባትም፣ ከጉልላቷ እስከ መሰረቷ። ቤተ ክርስቲያን ትትሜሰል በጽርሐ አርያም ዘላዕሉ። ሊቁ ምን አለ? ቤተ ክርስቲያን አለ በጽርሐ አርያም ትመሰላለች። እውነት ነው። ከግቢው ገና ስገባ ጽርሐ አርያም ውስጥ እንደገባው ይሰማኛል። ለምን? ጽርሐ አርያም ላይ ምን አለ? መንበረ ብርሃን፣ የብርሃን መንበር አለ። ምስዋ የሚለው መሰዊያ የሚለው ማለት ነው። ታቦተ ብርሃን፣ ታቦት ዘኖር አለች። መንጦላዕተ ብርሃን፣ የብርሃን መጋረጃ አለ። አርባዕቱ እንስሳ አሉ። 24ቱ ካህናተ ሰማይ አሉ። እንደ ጽርሐ አርያም መቅደስ አለን። እንደ መንበረ ብርሃን መንበሩ አለን። እንደ ታቦተ ብርሃን ታቦተ ሕጉ አለ። እንደ መንጦላዕተ ብርሃን ታቦተ ሕጉ የሚጋረድበት መጋረጃ አለ። እንደ አራቱ እንስሳ በአራቱ ማዕዘን የሚያስተምሩ ሊቃነ ጳጳሳት አሉ። እንደ 24ቱ ካህናተ ሰማይ ደግሞ ምን አሉ? ካህናት፣ ቀሳውስት፣ ዲያቆናት አሉ። ደስ ይበላችሁ፣ ጽርሐ አርያም ውስጥ ነን፣ ተራ ቦታ አይደለም። ይህ ብቻ አይደለም እኮ ኢዮር ላይ ነኝ፣ ራማ ውስጥ ነን፣ ኤረር ውስጥ ነን። የሰማችሁ ነው። ኢዮር ውስጥ ነን። እንደ ኢዮር መቅደስ አለን፣ እንደ ራማ ቅድስት አለን፣ እንደ ኤረር ቅኔ ማህሌት አለን። ከዚህ የበለጠ ጸጋ ምን አለ? ከዚህ የበለጠ ደስታ ምን አለ? ከዚህ የበለጠ ምን በረከት አለ? እንደ ኪሩቤል ሊቃነ ጳጳሳት፣ እንደ ሱራፌል ጳጳሳት፣ እንደ ኃይላት ኤጲስቆጶሳት፣ እንደ አርባብ ቆሞሳት፣ እንደ መናብርት ቀሳውስት፣ እንደ ስልጣናት ዲያቆናት፣ እንደ ሊቃናት ንፍቅ ዲያቆናት፣ እንደ መኳንንት አናጉንስጢሳውያን፣ እንደ መላእክት መዘምራን አሉ። በሰማይ ዘጠኝ ስርዓት እንዳለ በሶስቱ ሰማያት ውስጥ ዘጠኝ የክህነት ጸጋ አለባት። ኢዮር ላይ ነን፣ ራማ ላይ ነን፣ ኤረር ላይ ነን። ደስ ይበላችሁ፣ ዓለመ መላእክት ውስጥ ነን ማለት ነው። ተራ ቦታ አይደለችም። እቺ ቦታ የተለየች ቦታ ናት ማለት ነው። የሰማችሁ ነው። ኧረ ብቻ አይደለንም፣ ጠፈር ላይ ነን። ጠፈር ውስጥ እንደሆንን ታውቃላችሁ። ጠፈር እስቲ እኔ አሁን ህዋ በጣም ደስ ይለኛል። የህዋ ምርምር ውስጥ አለሁበት። ጠፈር ላይ እስቲ ቀና ብል ስልቱ የምታዩት ምንድን ነው? በትንሹ እንደው ቅርባችን ፀሐይ፣ ጨረቃ፣ ፍጠን፣ ሌላስ ከዋክብት። ቤተ ክርስቲያን እኮ ይሄ ስርዓት ነው የሚሰራው ታውቃላችሁ። ሊቃውንት ሲተረጉሙ ቤተ ክርስቲያን የጠፈር ምሳሌ፣ ቅዳሴ ሲቀደስ ሁለት መብራት ይበራል፣ አንድ በቀኝ አንድ በግራ፣ ግድ ነው። ዙሪያውን ደግሞ ቀናዲሎች ቀንዲሎች ይበራሉ። በቀኝ ያለው የፀሐይ አምሳል ነው። በግራ የሚበራው መብራት የጨረቃ አምሳል ነው። ዙሪያውን የሚበሩት ደግሞ መብራቶች ደግሞ የከዋክብት አምሳል ናቸው። በዛ አምሳል በጠፈር አምሳል ታንጻለች ተሰርታለች ማለት ነው። ወውስተ ፀሐይ ሴመ ጽላሎቶ ምልክቱም በፀሐይ ላይ አኖረ ይላል። እሱም በኋላ እንመጣበታለን። ሌላው ቤተ ክርስቲያን ሁለት ደጃፍ አላት። ስንት ደጃፍ አላት? እዚች ሐመረ ነው ሁለት ቅጥር የላትም። ነገር ግን እንደ ቅዱስ ጊዮርጊስ አራዳ ጊዮርጊስ ብትሄዱ፣ ሰዓሊተ ምሕረት ብትሄዱ በትክክለኛው መልኩ ሁለት አለ፣ ሁለት አጥሮች አሏት። መሀል ቤተ ክርስቲያን ነው። ቤተ ክርስቲያን እንዲሆና መሰራቷ የምድር ምሳሌ ናት። ምድር ተመልከቱ፣ ጫፉ ላይ አድማስ የሚባል አለው። በዚህ ጋር ደግሞ ናጌብ የሚባል አለው። ስንት? ሁለት። መሀል ላይ ምን አለች? ምድር አለች። የመጀመሪያው አጥር የአድማስ ምሳሌ ነው። ሁለተኛው አጥር የናጌብ ምሳሌ ነው። እቺ ክቧ ደግሞ ቤተ ክርስቲያን የምድር ምሳሌ ናት። ሰማይና ምድርን ያስተባበረች እቺ ቤተ ክርስቲያን ናት። የሰማችሁ ነው።
አብሰራ ገብርኤል ለማርያም ወይቤላ የሚለውን መዝሙር አወቃችሁ? ከሱ ከታች ላይ ያለው አንቀጽ ምንድን ነው የሚለው ወይም መስመር ሚካኤል መልአክ በክነፈ ጾራ መንጠላዕተ ደመና ሰወራ አይደል የሚለው አንቀጹ በመሰረቱ ለእመቤታችን የሚነገር ነው። ሚካኤል መልአክ የሚባለው የእመቤታችን ጠባቂ ነው። ፍጥረታትን ፈጥሮ እግዚአብሔር ዓርብ የሰው ልጅን ከመፍጠሩ በፊት በቅዱስ ሚካኤል በክንፉ ሰሌዳ ላይ እመቤታችንን ስሎ እመቤታችንን አሳያቸው። ሚካኤል በክንፎቹ ጋረዳት እመቤታችንን ሳስቶ ማንም እንዳያያት። የእሳት መጋረጃዎች በሙሉ እመቤታችንን በቅዱስ ሚካኤል ክንፍ ላይ ያዩት በሙሉ ተጋረደች እኮ ለማለት ነው። ለዛ እኮ ነው ደራሲያኑ በሙሉ ስለ እመቤታችን ሲናገሩ ሰባቱ እሳት መጋረጃ በየትኛው ጎንሽ ተዘረጋ፣ በቀኝሽ ነው በግራሽ፣ ከኋላሽ ነው ከፊትሽ የሚሏት እኮ ለዛ ነው። ዛሬ አላወቅነው ይሆናል እንጂ ክርስቲያኖች ሙሴ ሲና ተራራ ላይ ወጥቶ ደጅ ሲጠና ሰባት የእሳት መጋረጃ ነበር አልፎ ሄዱ። ያቺ መጋረጃ እመቤታችን ነው። ለዛ አይደል እንዴ ውዳሴ ማርያም ጸሎት ስናደርግ ለስላሴ ሰጊድን መስገድን የምታስተምሪላቸው የእሳት መጋረጃቸው አንቺ ነሽ የለም የምትል?
ወደ ቅድስት ሥላሴ መግባት የሚፈልግ፣ ክርስቶስን ማግኘት የሚፈልግ ማንም ቢኖር አልፎ የሚሄደው የትኛውን መጋረጃ ነው? እስቲ እመቤታችንን በሉ። እመቤታችን ናት መጋረጃ። እመቤታችን ናት የክርስቶስ መጋረጃ። እሱን የምትሸፍነው፣ እሱን የምትጋርደው፣ እሱን ለማወቅ ለሚሄዱ በሙሉ ደግሞ ማለፍ የሚጠበቅባቸው ነገር ቢኖር እመቤታችን ነው።
እኔ እንደው ማርያም ምን አድርገልኛለች የሚለኝ ሰው ኢየሱስ ነው እንጂ የሚለኝ ሰው እግዚአብሔር ሰውን ላድን ብሎ የት ሄደ ብዬ ነው የምጠይቀው። እግዚአብሔር ሰውን ላድን ብሎ ወደ ማርያም መጣ ነው የማውቀው የማገኘው መጽሐፍ እኮ የሚለኝ። እግዚአብሔርን ሰውን ሊያድን መጣ እንዲህ አለ እኮ ጌታ፣ እስመ መጽአ ወልደ እጓለ እመሕያው ከመ ይኅሥሥ ወያድኅን ዘተሐጉለ። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል አለ ማቴዎስ 18 ላይ። የሰው ልጅ የጠፋውን ሊያድን መጥቷል። የሰው ልጅ ክርስቶስ የጠፋውን ሊያድን መጣ። የጠፋውን ሊያድን ሲመጣ ወዴት መጣ? መጀመሪያ ወደ ድንግል ማርያም መጣ። እግዚአብሔር ድህነትን ይዞ ጉዞ የጀመረባት፣ ገብቶ የከተመባት የድህነት ሀገር፣ የፈውስ ሙዳይ፣ የሃይማኖት ከተማ እመቤታችን ናት። ስለዚህ የስርየት መክደኛው ይቅርታ የተገኘበት ድንግልና ያላት፣ የሔዋን ድንግልና ሞት ነበር ያመጣብን። የይቅርታ ድንግልና፣ የማን ድንግልና ይቅርታ አምጥቶልናል? ይቅርታ እኮ ክርስቶስ ነው። ምሕረት ክርስቶስ ነው። ጠለ ምሕረት፣ የምሕረት ዝናብ፣ የምሕረት ጠል፣ የምሕረት ውሃ፣ የምሕረት ፀሐይ፣ የምሕረት ብርሃን ክርስቶስ ነው። የምሕረት ዛፍ ክርስቶስ ነው። የምሕረት ፍሬ ክርስቶስ ነው። እሱን ያስገኘ ድንግልና የድንግል ማርያም ነው። ምሕረት የሰጠ ድንግልና፣ ምሕረት የፈሰሰበት ድንግልና፣ ምሕረትን ዓለም ያሳየ ድንግልና የማርያም ድንግልና ነው። ዝም ብሎ ድንግልና አይደለም ጓዲድ። ዐቢይ ውእቱ ስብሐተ ድንግልናኪ ወማርያም ድንግል ፍጽምት፣ በድንጋሌ ሥጋ በድንጋሌ ነፍስ ህትምት የምትሆኝ እመቤታችን በክብረ ወሊድ ላይ የተሰጠች ክብረ ድንግልና አብይ ነው፣ ብዙ ነው፣ ገናና ነው ይላሉ ሊቃውንት ውዳሴ ማርያም ሲተረጉሙ። እናንተ ምን አለባችሁ? አይበርዳችሁ፣ አይሞቃችሁ። እናንተ ኳስ ነው የሚደንቃችሁ። እንዲሁ ተጃጅላችሁ ያለቃችሁ ሰዎች ይቅር በሉኝ እሺ። ገሎ ማዳን ዘይቤ ማለት ነው። እሺ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን።
ክርስቶስ አሁንም ኃጢአት ስንሰራ ሊተወን ለምን እንደማይፈልግ ታውቃላችሁ? እኛ ኃጢአት ለመስራት አብረን የምናሰማራቸውን ሰዎችም እንኳን ላተርፍ እችላለሁ እኮ ብሎ ስለሚያስብ እኮ። ታዲያ አምላካችን ጽድቅ ስንሰራ ሳይሆን በደል ስንሰራ እንኳን እኮ ሊተወን የማይፈልግ አምላክ ነው። እኛ ልንሸሸው እንችላለን እንጂ እግዚአብሔር በፍጹም አይሸሸንም። ያለ እሱ ሕልውና እንደሌለን ያውቃል። ኃጢአትም እየሰራን በጸጋውና በቸርነቱ ሊጠብቀን ዕድሜ ለንስሐ የሚጨምርልን፣ ሌሊቱን እያስመሸ ቀኑን የሚያስነጋልን እኮ የተረፈንን ኃጢአት እንድንሰራ አይደለም። እግዚአብሔር ባወቀ ትላንትና ማድረግ ያቃተንን ዛሬ መጨመር ያለብንን ጽድቅ እንድንሰራ ነው። እኛ ግን ታውቁታላችሁ፣ ትላንትና መሽቶ ዛሬ ሲነጋ ትላንትና ያልሰራነውን ጽድቅ ዛሬ ለመስራት እንጠቀምበት ይሆን? ትላንትና ስንት የተረፉን ኃጢአቶች አሉ አይደል እንዴ? ዛሬ ልንጨርሳቸው የሚያስፈልጉ። ለጽድቅ ቀጠሮ የሌለ ቀጠሮ አያስፈልገውም እኮ። ለኃጢአትም ቀጠሮ አያስፈልገው። ኃጢአት መቆም ያለበት ነው። ጽድቅ መሰራት ያለበት ተግባር ነው። ስለዚህ ጌታችን ኢየሱስ ክርስቶስ ኃጢአተኞችን፣ በደለኞችን፣ ክፉዎችን፣ ሰዎችን በክፋታቸው በተለያዩ ምስቅልቅል ባለ ማንነታቸው አሁንም ዕድሜ እየሰጣቸው የሚሄደው ከስህተታቸው ሊታረሙ የሚችልበትን፣ ልክ ያጨው ስጋውን እንዳይበሰብስና ቆይቶ ዕድሜ እንዲኖረው እንዳደረገው ሁሉ ለመበስበስ ያሉትን ጨው አያተርፋቸውም። እየሰማችሁ ነው። ስጋው ሳይበሰብስ ነው ጨው ሲነሰነስበት ዕድሜ የሚሰጠው እንጂ የበሰበሰው ስጋ ላይ እና የተበላሸው ስጋ ላይ ጨው ቢነሰነስበት ዕድሜ አይሰጠውም። ሳትበላሹ ሰውነታችሁ ክፋትን ተለማምዶ ከኔ መራቅን ሳይለምድ እባካችሁ ስጋ የተባለውን ሰውነታችሁን ጨው በሆነው በቃሌና በማንነቴ ሟሹት፣ በደንብ አድርጋችሁ እሹት፣ ዕድሜ እንድጨምርላችሁ እያለ።